ኢትዮጵያ ውስጥ ከአዲስ እንደ ቫይረስ እየተሰራጨ ያለ አንድ consumerism አለ። ስለዚህ ዛሬ እስኪ እሱን confront እናደርጋለን። እሱ ምንድን ነው? Old money quiet luxury፣ old money quiet luxury። በጣም አሰልቺ በሆነ መልኩ እኔ እንደዚህ ሰልችቶኝ አያውቅም ይሄ term። እና ደግሞ ይህን ያክል ሰው ራሱ እንዴት በዚህ manipulate እንደተደረገ ገርሞኛል። ምክንያቱም complete የሆነ illusion እና completely scam የሆነ concept ነው፣ fake የሆነ ነገር ነው። ለምንድን ነው old money ወይ quiet luxury fake ነው ያልከው ኤርሚያስ? ከ quiet luxury ልጀምር። በመጀመሪያ quiet luxury የምንላቸው brands እነ ብሩኖ ኩቺኔሊም ሎሮ ፒያናም ሊሆን ይችላል፣ ራልፍ ሎረን አንድም ቀን ራሳቸውን እኛ quiet luxury brand ነን እያሉ market ሲያደርጉ አይተን አናውቅም። Quiet luxury የሚባለውን concept develop ያደረጉት እንደ ሎሮ ፒያና መልበስ ለሚፈልጉ ሰዎች illusion ን፣ የሀብታምነትን illusion sell የሚያደርጉ fast fashion house ኦች ናቸው። ፓኪስታን ውስጥ ያለ manufacturer 1% ጉቺ አይለብስም። የሚለብሰው beige cream የሆነ የሎሮ ፒያናን ሱሪ ነው ይልህና እኔ እንደነሱ አይደለሁም different ነኝ ስትል made in ፓኪስታን የሆነ ምንም quality ያልሆነ luxurious ም ያልሆነ ምንም ያልሆነ ሱሪ ያመጣላል። ከዛ አንተ beige ሱሪ ታረጋለህ፣ ከዛ ክሬም ሸሚዝ ታረጋለህ፣ ከዛ #quietluxury። Luxury አይደለም ይሄ፣ luxury አይደለም። ይህን concept develop ያደረጉት የ luxury ን illusion repackage አድርገው ለድሃው ለመሸጥ ነው። እየገባችሁ አይደለ? Luxury illusion ኑ አሁንም ሀብታም አይደላችሁም። ገባችሁ? Beige ስለሆነ luxury አያረገውም። ክሬም መሆኑ luxury አያረገውም። Color palette ኡ መቀየሩ different አያረጋችሁም ወይም special አያረገውም። ስለዚህ ራልፍ ሎረን quiet luxury አይደለም። ብሩኖ ኩቺኔሊም quiet luxury አይደለም። ራልፍ ሎረን old money ማለት አንድ የዘጠነኛ ክፍል ተማሪ ወይ የአስረኛ ክፍል ተማሪ ለ Workers' Day የወታደር ልብስ ስለለበሰ ወታደር ስታዩ Workers' Day እንደማለት ነው። ሲጀመር Workers' Day የሚባለው concept ወታደሮችን ለመምሰል ወይም ደግሞ celebrate ለማድረግ የተደረገ ነገር ነው። ወታደርን አይተህ Workers' Day አትለውም። ራልፍ ሎረን ማለት single handedly American luxury ን define ያደረገ brand ነው። ከራልፍ ሎረን በፊት የአሜሪካ ሀብታሞች ምንድን ነው የሚለብሱት ቢባል ሰው የሚያስበው ምንድን ነው የሚያስበው ነገር አልነበረም። ወይም ደግሞ የአሜሪካ ሀብታሞች የሚለብሱት አለባበስ አይታወቅም። Tailored የሆነ suit ነበር የሚለብሱት፣ የፈለጉትን ይለብሳሉ፣ አለቀ። ከዛ ባለፈ ግን አይታወቅም። ራልፍ ሎረን ይሄን የአሜሪካን ሀብታሞችን የ luxury lifestyle ነው define ያደረገው። Huge የሆነ lifestyle brand ነው። ስለዚህ old money፣ quiet luxury እነ ብሩኖ ኩቺኔሊ እነ ራልፍ ሎረን አይደሉም። እነሱ የራሳቸው story አላቸው፣ የራሳቸው perspective አላቸው። እነዚህ ግን clone ኦች ናቸው። Quiet luxury የሚባለውን concept ያመጡት sell ለማድረግ እንደሱ አይነት luxury 1% ኡ እንደዚህ አይለብስም፣ 1% ኡ የሚለብሰው እንደዚህ ነው፣ 1% ኡ print ያለበት ልብስ አይለብስም። Print ያለበት ልብስ የሚለብሱትም quiet luxury ም የሚሉት ሰዎች የሚለብሱት psychologically background ኡን ካያችሁት ሁለቱም insecurity ላይ የተመሰረተ marketing ነው። አለቀ። ሁለቱም ድሃ ናቸው። እንደ ሀብታም መልበስ ይፈልጋሉ። አንደኛው እንደ 1% ኡ ነኝ ብሎ just latest የሆነ illusion ሆነ፣ አዲስ የሆነ illusion ነው እንጂ ምንም አዲስ ነገር የለውም። ስለዚህ በተለያየ ዘመናት እነዚህ marketers luxury ን define ያደርጋሉ። በተለያየ ዘመን luxury እንደዚህ ነው፣ luxury እንደዚህ ነው፣ luxury እንደዚህ ነው ይላሉ። ድሃው ማህበረሰብ ደግሞ እየተሸወደ latest የሆነ እያወቀ እየመሰለው ይህን ተመሳሳይ የሆነ የ consumerism ን ideology እና illusion ይገዛል ማለት ነው። ስለዚህ አሁን የዛሬ ስንት ዓመት ብታዩ luxury በጣም በቃ different የሆነ fabric፣ በጣም ገራሚ የሆኑ linen silk ኦችን ድሃው ማህበረሰብ ሊኖረው የማይችለው አይነት አለባበስ royalty ዎች፣ king ኦች ይለብሱ ነበር። ከዛ በኋላ እነ ጉቺ ከመጡ በኋላ monogram ያለበት፣ print ያለበት እንደዚህ አይነት አለባበስ ተጀመረ። ከዛ ሁሉም እንደዚህ print ያለበት ምናምን ያለበት መልበስ ሲጀምር፣ already ሁሉም access ሲኖረው luxury already sell ማድረግ አቆሙ። Luxury brand ኦች አሁን already crisis ላይ ናቸው። ኢንዱስትሪ ውስጥ ካላችሁ ታውቃላችሁ። The worst year የእነዚህ 3 2 ዓመታት luxury brands በጣም worst year ነው፣ እየወደቁ ነው። Profit ላይ ያሉ brand ኦች በጣም ጥቂት ናቸው። So luxury የሚባለው ነገር rebrand እያደረጉት ነው፣ evolve እያደረገ ነው። አሁን simply illusion ኑ እየተቀየረ ነው ማለት ነው። ስለዚህ evolve እያደረገ ነው። Even ጉቺ አሁን አዲሱ creative director ሳባቶ quiet luxury ወይም old money የሚባለውን አይነት approach ዲዛይኖቹ ላይ እየተጠቀመ ነው። እንደ ድሮ አይደለም። የጉቺ customers ግማሹ ደስ ብሎታል፣ ግማሹ ተበሳጭቷል። So ካያችሁ luxury evolve እያደረገበት ያለ season ላይ ነው።
Quick update እዚህ ጋር የምጨምርላችሁ ምንድን ነው፣ ይህም ቪዲዮ ከሰራው በኋላ በማግስቱ የጉቺ creative director ተሰናብቷል፣ ሳባቶ ማለት ነው። So አሰናብተውታል። ቪዲዮ ላይ እንደነገርኳችሁ ግማሹ ደስ ብሎት ነበር፣ ግማሹ ደስ አላለውም። ይሄኛው approach ማለት ነው። ግን already የጉቺ ቦርድ ላይ ያሉ ሰዎች ናቸው ይህን approach እንዲጠቀም ያደረጉት ሰውየውንም። ምክንያቱም profit ማግኘት አለብን፣ እንዳሰብነው እያገኘን አይደለም። ስለዚህ everybody እያደረገ ያለውን እናድርግ። ምክንያቱም አሁን luxury ሁሉም quiet luxury የሚባለው concept hot የሆነበት ስለሆነ እስኪ እንደዛ approach እንውሰድ ብለው ነበር። ያን approach ወሰዱ፣ የባሰ ተበላሸ ማለት ነው። ምክንያቱም ከጉቺ brand ጋር አይሄድም፣ consistency የለውም። ከዚህ በፊት አሌሳንድሮ ሚኬሊ introduce ያደረገው ጉቺ አለ፣ ራሱን የቻለ story ያለው፣ perspective ያለው፣ world ያለው። ትንሽ quiet ነው ይባል የነበረው የቶም ፎርድ ጉቺ ነው። ቶም ፎርድ creative director በነበረ time እሱም የራሱ world አለው። Just ዝም ብሎ blank ከመሸጥ ያለፈ story አለው፣ perspective አለው። ያንን ነው ሰው ይወደው የነበረው። የሳባቶ ግን just ዝም ብሎ quiet luxury አሁን ያልኳችሁን አይነት ነው ስራ የተባለው። ስለዚህ ምንም result አላመጣም። So yeah፣ እሱም ተሰናብቷል። አሁን ጉቺ በዚህ time ይህን record በማድረግበት time creative director የላቸውም ማለት ነው።
ስለዚህ ይሄ trend ነው። ምንም timeless ም የሆነ ነገር አይደለም፣ classic ም አይደለም፣ trend ነው። በእነዚህ የኮሮና season ላይ የመጣ trend ነው። ከዛ በፊት ራሱ አይታወቅም ይሄ ቃል፣ ይሄ term። የገባችሁ ናለ። So quiet luxury luxury አይደለም። ለምን? ይህን term develop ያደረጉት luxury house ኦቹ ሳይሆኑ fast fashion እንደነሱ መስራት የሚፈልጉ ናቸው። Quiet ም ደግሞ አይደለም። Quiet luxury luxury ም አይደለም፣ quiet ም አይደለም። Quiet luxury ን እኔ የማየው እንዴት ነው? ኢንስታግራም ላይ profile picture ኣቸውን አጥፍተው ሙሉ ፎቶቸውን archive አድርገው ግን በየቀኑ story ያቸው ላይ "Don't let them know your next move"፣ የለሁም ማለት እያየው ነው አይደለም ማለት ነው ምናምን የሚሉ ሰዎች ተመሳሳይ segment ናቸው ብዬ ነው ማምነው። እየጮሁ አይደለም ግን እየጮሁ ነው። እኔ አልጮህም እያሉ እየጮሁ ነው። Already #Loropeana፣ #quietluxury፣ hashtag የሆነ ነገር old money ብለህ ከፓኪስታን የመጣ beige ሱሪ እና ከቻይና የመጣ made in China የሆነ cream ቲሸርት ስላደረግ luxury ም አያደርገውም፣ quiet ም አያደርገውም። Just special እንደሆንክ ከአዲስ sell እያደረገልህ ነው። Illusion ነው እንጂ ምንም 1% ውስጥ አትገባም እንደዛ ስለለበስክ። 1%ኦቹ የሚለብሱትን ልንገራችሁ። 1%ኡ የሚለብሱትን፣ 1%ኡ quiet luxury ም አይደለም የሚለብሱት። 1%ኡ old money ም አይደለም የሚለብሱት። ሀብታም የሚለብሰው የፈለገው ነው። አለቀ። ሀብታም የሚለብሰው የፈለገው ነው። ድሃው ግን ሀብታም እንደዚህ ነው የሚለብሰው እያለ ከአመት አመት የተለያየ illusion ይሸጥለታል፣ dream ይሸጥለታል። እየገባችሁ ነው? Dream ነው የሚሸጥለት እንጂ ሀብታም ሮልስ ሮይስ የሚነቀሱት ሮልስ ሮይስ owners ሳይሆኑ ሮልስ ሮይስን የሆነ ጊዜ own ማድረግ የሚፈልጉ ሰዎች ናቸው። የሮልስ ሮይስ owners #RollsRoyce ምናምን እያሉ አይ post ቱም። የብሩኖ ኩቺኔሊ owners old money quiet luxury እያሉ አይ post ቱም። ስለዚህ quiet ም አይደለም፣ luxury ም አይደለም። Old ም እንዳልሆነ ልንገራችሁ፣ old money ም እንዳልሆነ። Old money ያልሆነበት ምክንያት old money the whole concept የመጀመሪያው ምንድን ነው? ከ heritage የመጣ፣ ከዘመድ ዘመድ የተወራረሰ አይነት ሀብት፣ በጣም huge የሆነ ሀብት ነው old money ማለት፣ ከአያት ጀምሮ የነበረ አይነት ማለት ነው። ትላልቅ mansion ኖች ምናምን ያላቸው፣ በቃ የእንግሊዝ ባለሀብቶች ምናምን አይነት ሀብት ነው old money። So የ old money aesthetic የሚባለው፣ ይህን term ያው መጠቀም አልወድም፣ ግን የዛ define የሚያደርጉት ሰው ራልፍ ሎረን ነው። ከራልፍ ሎረን በላይ old money define የሚያደርግ የለም። Old money define quiet luxury ሊኖር ይችላል፣ ግን old money ካልን ራልፍ ሎረን ነው። ራልፍ ሎረን background ኡ ምንድን ነው ካላችሁ አሜሪካዊም አይደለም፣ እንደዚህ አይነት ቤተሰብ ውስጥ የሚያደገ አይደለም። Jew ነው፣ Jew immigrant ነው። ስለዚህ Jew ነው። የሆነ የ old money background ያለው አይደለም፣ ሀብታም አይደለም፣ የሆነ ትልቅ የሆነ ከቢሊየን እንትን አይነት heritage ያለው ሰውዬ አይደለም። ከረባት በመሸጥ ነው የጀመረው brand ኡን። የመጀመሪያው ዲዛይን ከረባት ነው። So ራሱ ራልፍ ሎረን ሲናገር ምን ይላል? "I don't design clothes, I design dreams" ነው የሚለው። So sell የሚያደርገው ራልፍ ሎረን dream ነው፣ the American dream ማለት ነው እንጂ የሆነ የ old money background ምናምን የለውም እሱ ራሱ። እና ደግሞ old money ራሱ የሚለውን word የሚጠቀሙት የ40 ዓመት ሰዎች አይደሉም ወይ ትላልቅ ሰዎች አይደሉም፣ teenagers ናቸው። የእኛ generation ላይ ያሉት ሰዎች ናቸው። ከ new money ራሱ latest የሆነ ነው old money። Old money new version of new money ነው። እየገባችሁ ነው? Old #OldMoney ምናምን የሚሉ፣ old money የሚለውን ቃል ሲጠሩ የምትሰሙት ሀብታሞቹ ትላልቆቹ ሰዎች ሳይሆኑ maybe online ላይ የሆነ online business ጀምሯል ይሄ teenager፣ ወይ drop shipping ወይ social media marketing ወይ trading ወይ የሆነ ነገር ጀምሯል። ከዛ በኋላ dream አለው የሆነ ቀን 1% ውስጥ የመሆን። ስለዚህ beige ሱሪ ይገዛል፣ ክሬም ሸሚዝ ይገዛል። ከዛ በኋላ don't let them know your next move፣ #OldMoney ምናምን ምናምን እንደዛ ነው። ስለዚህ latest version of new money ነው old money እንጂ even old ራሱ አይደለም። ስለዚህ quiet luxury ም አይደለም፣ old money ም አይደለም። እነዚህ term ኦች scam ናቸው። ስለዚህ ታሪውንም old money እያላችሁ አታድክሙኝ፣ ወይም quiet luxury እያላችሁ አታድክሙኝ። እኔ ይሄ የ consumer knowledge ነው፣ by the way ለ consumer ኦች made up የተደረገ term ነው። Marketer ኦች made up ያደረጉት term ነው። ኢትዮጵያ ውስጥ እንደዚህ ራሱ እንዴት እንደተስፋፋ I don't know፣ ግን በጣም አሁንም ገና እየጨመረ እየሄደ ነው። I believe ቲክቶክ ነው ይሄን ያደረገው። ታሪዮም old money አይደለም። ታሪዮ የኢትዮጵያን brand ነው። የራሱ story ያለው፣ የራሱ perspective ያለው፣ የራሱ philosophy ያለው brand ነው። ወታደር ስታዩ Workers' Day እንደማትሉ ሁሉ brand ኦችን ስታዩ old money አትበሉ። ያ simply aesthetic ነው። Simply ያልሆናችሁትን ለመሆን የምትሞክሩበት illusion ነው እንጂ ምንም background ኡ ላይ run ያደረገ strong የሆነ philosophy እና identity የለውም። ስለዚህ ማወቅ ያለባችሁ ነገር luxury evolve እያደረገበት ያለ time ስለሆነ የ luxury illusion እንደዚህ አይነት idea ዎች ልትሰሙ ትችላላችሁ። ግን ሀብታም ሁሌም የሚለብሰው የፈለገውን ነው። እናንተ 1% ውስጥ ለመግባት እንደዚህ ልበስ እንደዛ ልበስ የሚባል illusion መስማት የለባችሁም። Personal style ኣችሁን አውቃችሁ timeless የሆነ wardrobe develop አድርጉ። በእንደዚህ አይነት insecurity ላይ የተመሰረተ marketing influence አትደረጉ። 1% ውስጥ መግባት ከፈለጋችሁ ጠንክራችሁ መስራት ነው፣ effort ማውጣት ነው እንጂ beige ሱሪና ሎሮ ፒያና የሚመስል loafers የሚመስል ጫማ እዛ እንትን ውስጥ category ውስጥ አይከታችሁ። አለቀ።